አንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ እግዚአብሔር ልጆች፣ የገሪዛን ቻናልን subscribe ሳታደርጉ አትለፉ። እሱን ለማድረግ button ኑ ስትነኩት ሶስት ደውል ምልክቶች ይመጣሉ። የመጀመሪያውን click ስታደርጉት ቋሚ ቤተሰብ ያደርጋችኋል። በቅንነት ስለምታደርጉ እንኳን ወደ ገሪዛን ቤተሰብ መጣችሁ እላለሁ። እግዚአብሔር እናንተን ቤታችሁን ይባርክ። የእግዚአብሔር ልጆች፣ እንግዲህ ዛሬ በተለይ በግንኙነታችሁ ውስጥ የምትወዱትን ሰው ወይም የምትወጂውን ሰው ሊሆን ይችላል፣ ተጣልተሽው ወይም በሆነ ጉዳይ ተቀያይማችሁ ሳትግባቡ ቀርታችሁ ተለያይታችኋል። ግን የእናንተ ግንኙነት ጥሩ እንደሆነ ይሰማሻል፣ እንዲመለስ ትፈልጊያለሽ። ምንድን ነው ማድረግ የሚገባሽ የሚለውን ነው ዛሬ የምንነጋገረው። ነጥብ ነጥቦችን አንዳንድ እናያለን። የመጀመሪያው ነገር ለምንድን ነው የተለያየ ነው የሚለውን ቁጭ ብለሽ ጊዜ ወስደሽ ማሰብ ያስፈልጋል። ከስሜት ወጣ ብለሽ ለምንድን ነው የተጋጨሁት ከእሱ ጋር፣ ምንድን ነው ያጋጨኝ፣ ምንድን ነበር እኔና እሱ የማያግባቡን ነጥቦች ብለሽ ወረቀት ይዘሽ ቁጭ ብለሽ ለራስሽ በእውነት ታማኝ በመሆን ጉድለቶችሽን በደንብ መጻፍ ነው። የራስሽን በመጀመሪያ ከእሱ ከጀመርሽ ልክ ላይሆን ይችላል። ከራስሽ ቀላል ነው ከእሱ መጀመር፣ ግን ራስን ማየት ራስን ማረም ግን ለብዙ ነገር መፍትሄ ነው። ስለዚህ ምን እንዳጎዳሽ ራስሽን ጠይቂዋለሽ። ይህ በጣም ወሳኝና ልታደርገው የሚገባው ነገር ነው። ሁለተኛ ካረግሽ በኋላ የምታመጫቸው ነጥቦች አሉ። ስታመጫቸው አንዳንዴ ከሱም ንግግሮች ከሱም complain ኦች የምታገኙ ነገር አለ። እንደዚህ ታደርጊያለሽ፣ እንዲህ ታደርጊያለሽ እያለ ሲወቅስሽ ዝም ብሎ አይደለም። ያ ነገር እሱ ጋር ሲደርስ ትርጉም የሰጠው በዚያ ልክ ነው። ስለዚህ ትርጉም እንዲሰጠው ማድረግ ከቻለ ያ ነገር አንቺ ራስሽን ማየት አለብሽ ማለት ነው። እሱ አንቺን የወቀሰበትን ነገር፣ ወንድም ከሆንክ እሱ አንተ የምትወቅስበትን ነገር በደንብ አስበህበት አንተ ጋር ያ ነገር መጥቶ እሷ ጋር ያ ነገር ሄዶ ትርጉሙ እንደዛ ከሆነ አንተ ወይ አቀራረብ አልቻልክበትም ወይም ደግሞ ድክመትህ እንደ በትክክልም አለ ማለት ነው ማታያቸው እና እነሱን በደንብ ማየት ነው። ካየሽ በኋላ ጉድለትሽን ለመቀየር ደግሞ ቃል ኪዳን መግባት። እኔ ይሄ ከዚህ በኋላ ከሰው ጋር ካጣላኝ፣ ከምወደው ሰው ጋር ካለያየኝ የደካማ ጎኔ ላስተካክለው ይገባል። ምን ማስተካከል ይገባል? አማካሪ ማማከር፣ ንስሐ አባት ጋር መሄድ፣ መጽሐፍትን ማንበብ፣ እንዲሁ የስነ ልቦና ሰዎችም ድጋፍ የሚያስፈልግሽ ከሆነ እንደዚህ አይነት ሰዎች ጋር በመሄድ በትክክል ደግሞ እግዚአብሔርን በድያለሁ ንስሐ በመግባት ነገሮችን ማስተካከል ይገባል። በራስሽ ላይ እርምጃ ስትወስጂ በጣም ከፍተኛ የሆነ ለውጥ ታመጫለሽ፣ በራስሽም በዙሪያሽ ባሉ ሰዎችም ላይ። ብዙ ጊዜ ሰዎች በግፊት ስለ ንስሐ ስለሚገቡ በግፊት ስለሚመጡ ነው በደንብ የማይስተካከሉት። ስለዚህ ራስሽን በደንብ አይተሽ ከዛ ቃል ኪዳን መግባት፣ ወይም አንተም ብትሆን ወንድሜ የጻፍካቸው ጉድለቶች ከምትመጣዋም ሆነ ወደፊት ከምትመጣዋም ሆነ ትናንት ከነበረችው ጋራ ሊያለያይ የቻሉት ደካማ ጎኖችን በደንብ አይተህ ማስተካከል፣ ለዛም ደግሞ ቃል መግባት ይገባሃል። ሶስተኛው ነገር ለመነጋገር እድል መስጠት መውሰድ ይገባል። ችግሮቹን አስተካክሎ ለማስተካከል እድሉን መጠቀም። ለምሳሌ አብራችሁ የምትሆኑበት የሆነ እድል ሲፈጠር ግዴታ ችግሩን እንፍታው ብላችሁ ላይሆን ይችላል የምትቀመጡት። በሆነ አጋጣሚ ግን እንዲህ ተፈጥሮ እንዲህ ተፈጥሮ ነበር በማለት ሲነሳ ያን ችግር ለማረም መስተካከል ከራስ መጀመር። የኔ የደካማ ጎን ትናንትና በነበረውና ባሳለፍናቸው ጊዜያቶች የተመለከትኩት ይሄ ይሄ ነበር፣ በእርግጥ ይሄ ደካማ ጎኔ ነበረ ስትይ እሱም እንደዚሁ የራሱን ደካማ ጎን ያነሳል። ያኔ ለመታረቅና እንደገና ለመስማማት በጣም ቀላል መንገድ ይሆናል፣ ይከፈትላችኋል። ስለምትዋደዱ ስለምትፈላለጉ የእናንተ ችግር መፈታቱ ትልቅ መፍትሄ ሆኖ እንደገና እንድትገናኙ ሊያግዛችሁ ይችላል። ሌላው ትንሽ space መስጠት ያስፈልጋል። አራተኛ ላይ ለምሳሌ ችግር ከተፈጠረ በኋላ በጣም ብዙ ሰዓት አለ መጨቃጨቅ፣ የት ነህ፣ እንዴት፣ ለምን ዝም አልክ፣ አንሳልኝ ስልክ፣ text፣ እንደዚህ አይነት ነገር ብዙ አለማድረግ። ምክንያቱም አንዳንዴ ችግሮች በጸጥታም ይፈታሉ እኮ ራስን በማየት ጸጥ በማለት በጽሞና በሆነ ጊዜ የራስ ጊዜ በመውሰድ እና የራሱን ጊዜ እንዲወስድ ማድረግ፣ አንቺም የራስሽን ጊዜ በመውሰድ ቅድም ያልናቸውን ጉዳዮች ማየት ነው። ለዛ በጣም ጊዜ ይፈልጋል። እዛው ተጣልተን እዛው ታርቀን እዛው በአንድ ቀን ሁሉ ነገር እንዲሆን አይሆንም። ትንሽ መረጋጋትና መታገስ ያስፈልጋል። በተለይ ፍቅር የያዛችሁ ልጆች ፍቅር ሲይዛችሁ ስሜታችሁን ልትቆጣጠሩ ስለሚያስቸግራችሁና እዛው እዛው ስሜታችሁን እዛው እዛው ስለሚላችሁ ይህ ስሜታዊነት ሊታይባችሁ ይችላል እና ግን ትንሽ space መስጠት ያስፈልጋል። ራሱን የሚያይበት ጊዜ ወስዶ ራሱን የሚመለከትበት። ከዛ ውጭ ግን የድሮ ሰው ሆነሽ ተቀመጭ። ያለሽ ጥሩ ነገር እንዳለ ጥሩ ጥሩ ይሁን፣ በማስመሰል እንዳይቀየር፣ በመናደድ እንዳይቀየር፣ ድሮም የሰው ነገር በማለት በፍቅር በመጎዳት እንዳይቀየር የድሮ ሰው ሁኚ። እሱ ልክ መጀመሪያ ላይ ሲያገኝሽ የወደደው ማንነትሽን ሁልጊዜ ይዘሽ ተቀመጭ። ተመልሶ ያ ልጅ ሲመጣ ሲያገኘው የበለጠ እንደገና እንደ አዲስ ህይወታችሁ ሊቀጥል ይችላል። ድሮ የሚወደውን ካንቺ ማንነትሽን አትቀይሪ። ብስጭት፣ ተጠያለሁ፣ ተጎድቻለሁ ማለት፣ ተንቄ ተጥዬ ማለት፣ ተከዳው ማለት ይቀይራል የሰውን ስሜትና እንደዛ እንዳትቀየሪና ራስሽን እንዳታጩ መጠንቀቅ አለብሽ። ሌላው ምንድነው? ራስሽን መንከባከብሽን ደግሞ አትርሺ። እንደተጎዳ ሰው በቃ የጣለች ሴት፣ የተጎዳች ሴት፣ ፍቅሯ የከዳት ወይም የተለያት ራሷን የጣለች ሴት ሆነሽ አትታይ። ሁልጊዜም ቢሆን የሰው ልጅ ዋጋ የሚያገኘው ለራሱ በሰጠው ዋጋ ልክ ነው። ይህን መርሳት የለብሽም። እግዚአብሔርም በኢየሱስ ክርስቶስ ተቀብሎ ዋጋ ሰጥቶሻል። የደም ማህተም በላይሽ አለ። ስለዚህ ዝም ብለሽ ተራ እንደሆንሽ አታስቢ። የአንቺ ህይወት ከአንድ ወንድ ልጅ ጋር የተወሰነ 40 50 ዓመት ሊሆን ይችላል። ከዛ ባለፈ ደግሞ ዘላለም ህይወትም አለሽ፣ ክብር አለሽ። ስለዚህ ለራስሽ ዋጋ ስጪ፣ ዘንጪ፣ ጥሩ ልብስ ልበሺ፣ ራስሽን ተንከባከቢ። ከዚህ ጋር አያይዤ የምነግርሽ ምንድን ነው፣ ተጎድቻለሁ እያልሽ አታውሪ። ጎዳኝ፣ እንዲህ አደረገኝ፣ እንዲጎዳኝ፣ እንዲህ መጎዳትን አትመኝ። ይጠራብሻል። ሰው የሚናገረውን ይጠራላል። መጎዳትን አትመኝ። እንዲህ ጎድቶኝ ሰብሮኝ እሱማ እንዲህ አድርጎኝ ሄዶ እንዲህ መናገር ሊቀልሽ ይችላል። ግን ከመናገር ጀርባ የሚመጣው መዘዝ ደግሞ ብዙ አለ። ስለዚህ መጎዳትን ዳግመሽ ስታስቢ ማመን ይሆንና የምትጎዳ ሁል ጊዜ እድል የሌላት ሴት እንደሆነች እንዲሰማሽና እድለቢስነትን ወደ ራስሽ ልትጠሪ ትችላለሽ። እና ለምትናገራቸውም ንግግሮች ትንሽ ጥንቃቄ ማድረግ እንዳለብሽ አሳስባለሁ። ከዛ ውጭ እግዚአብሔር ቃል እንደሚናገር እግዚአብሔር ለሚወዱ እንደ ሰው ለጠሩ ነገሩ ለበጎ ይደረጋል ስለሚል የተፈጠረው ነገር ለበጎ ይሁን። ከዛ ውስጥ ምን ተማርኩ? እኔ እና እሱ የነበረን ግንኙነት ላይ ምን ድካም ነበረብን? ራሳችንን ለማየት እድል አገኘን። በቃ ብዙ በስሜት የወሰንኳቸው ውሳኔዎቼ ልክ እንዳልሆኑ ተማርኩበት። ብዙ ነገሮችን የምታይበት እድል ስለምታገኝበት ለበጎ ተመልከችው እንጂ ልክ እንደ ትልቅ ተአምራትና ጥፋት ስታየው ግን ሰው ካልተረጋጋ ብዙ ነገር ያጠፋልና ሌላ አጥፊ ልትሆኚ ትችላለሽ። ስለዚህ ነገሩን ለበጎ በመረዳት ችግሮቹን ማስተካከል እንድትችይ ማድረግ አለብሽ። ከዛ ውጭ ደግሞ የበሰለ ሰው እንደበሰለ ሰው ድርጊት አድርጊ። እሱን ለማናደድ እያልሽ ከማትወጂው ሰው ጋር መሄድ፣ overact ማድረግ፣ ሌላ የተለየ ነገር ማድረግ፣ አንቺም የሌለብሽን ነገር እሱን ለማብሸቅ ብቻ ብለሽ በ social media ሊሆን ይችላል፣ በምን ሊሆን ይችላል፣ ከሌላ ሰው ጋር ፎቶ መነሳትና መለጠፍ፣ ይሄ ምንም ጥቅም የለውም። የምትወጂው ሰው ወደ አንቺ ሊያመጣው አይችልም። እሱ ደግሞ ጥቅሞሽ እሱ ነው እንጂ ምን ያደርጋል እሱን ብታናድጂው። ስለዚህ አናዳጅና ዝም ብሎ ሰዎች አንቺ እንደ ትንሽ ነገር እንዲያዩሽ በሚያደርጉ ልምዶች ውስጥ አትጠመጂ። የመጨረሻው ነጥብ ምንድን ነው? ሁልጊዜም በዚህ ጉዳይ ላይ እግዚአብሔር ምን እንደሚል ጠይቂ። የጸሎት ሰዓት ይኑርሽ፣ ለብቻሽ የሱባኤ ሰዓት ይኑርሽ። በተለይ የፍቅር ግንኙነት ከእግዚአብሔር ፍቃድ ጋር መገናኘት አለበት። ይቀጥላል አይቀጥልም፣ ልክ ነው አይደለም ማለት መጠየቅ ተለማመጂ። ስለዚህ የሱባኤ ጊዜ ይኑርሽ። እግዚአብሔር ለአንቺ በሚገባሽ መንገድ መናገሩ ስለማይቀር ፍቃዱን የምታይበት እድል ታገኛለሽ። ይቆየን። የሰማነውን በልቦናችን ጻፍልን። እግዚአብሔር ይባርካችሁ።